አብራችሁን ቆዩ። ሸገር ዳቦ ፋብሪካ በመንግስት በተደረገው የስንዴ አቅርቦት ድጋፍ በቀን የማምረት አቅሙን ወደ 1.5 ሚሊዮን ከፍ ማድረጉን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አስታወቁ። ድጋፉን ተከትሎ ፋብሪካው ያመርት ከነበረው 900 ሺህ ከዛሬ ጀምሮ በቀን 1.5 ሚሊዮን ዳቦ ማምረት ጀምረዋል። አባዲ ወይናይ ተጨማሪ አለው።
ሸገር ዳቦ ፋብሪካ የዳቦ ምርትን በተመጣጣኝ ዋጋ በማቅረብ ህብረተሰቡን ተጠቃሚ ለማድረግ ዓላማን ሰንቆ የተቋቋመ ነው። ፋብሪካው ወደ ስራ ሲገባም በአዲስ አበባና ዙሪያዋ የዳቦ ምርትን በማቅረብ የሚስተዋለውን የዳቦ ምርት ፍላጎት ለመሸፈን ትኩረት አድርጎ ነው። ይሁን እንጂ ፋብሪካው በሙሉ አቅሙ እንዳይንቀሳቀስ የግብዓት አቅርቦት እጥረት ፈተናዎች እንደነበሩበት ነው የተገለጸው። ፋብሪካው የሚያጋጥመውን ችግር ለመፍታትና የሚያመርተውን የዳቦ መጠን እንዲጨምር ለማድረግ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ፋብሪካውን ጎብኝተውታል። የሸገር ዳቦ ፋብሪካ ከፍተኛ አመራሮች ከአዲስ አበባ ከተማ አስተዳደር ጋር በተደጋጋሚ ውይይት ማድረጋቸውን በጉብኝት ወቅት ተገልጿል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ፋብሪካው ከመንግስት ስንዴን በመቀበል በቀን የሚያመርተውን የዳቦ መጠን ወደ 1.5 ሚሊዮን ማደጉን ገልጸዋል።
አዲስ አበባ መስተዳደር መንግስት በሰብሲዲ ከሚያሰራጨው ስንዴ አቅርቦት ሊያዘጋጅልን ተስማምቷል። የማምረቻ ዋጋ ጫናን አስረድተን እሱን በውይይት እንደምንፈታው ስለተስማማን መንግስትም ለሚቀጥሉት 2 ወራት የሚሆነንን ኮታ በዚህ ሳምንት ስንዴውን እንደሚያቀርብልን ቃል ስለገባልን ከዛሬ ጀምሮ የክብርት ከንቲባዋን ጥረት፣ የመስተዳደሩን ጥረት በማድነቅ እኛም ለዛ ጥረት ቁርጠኛ አቋማችንን በተግባር ለማሳየት ከዛሬ ጀምሮ ምርቱን ወደ 1.5 ሚሊዮን ዳቦ እናሳድገዋለን።
የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ፋብሪካው በስንዴ ግብዓት እጥረት ምክንያት በሙሉ አቅሙ ሳይንቀሳቀስ መቆየቱን አብራርተዋል። በዚህም ከተማ አስተዳደሩ ፋብሪካው የሚያመርተውን የምርት መጠን ለማሳደግ የስንዴ ምርት ማቅረቡን ተናግረዋል።
ወደ 100,000 ኩንታል የሚሆን ስንዴ ለ2 ወር ያህል ለፋብሪካው ምርት በተሟላ አቅም ማምረት የሚያስችል ስንዴ በመንግስት በኩል እንዲቀርብ ማግኘት እንዲችሉ ሁኔታዎች የተመቻቸ በመሆኑ ምክንያት ይህንን መነሻ በማድረግ ፋብሪካው ደግሞ በቀን ያመርት የነበረውን በብዙ ከፍ አድርጎ ወደ 900 ሺህ አካባቢ ያመርት ነበረ። ከዛሬ ጀምሮ 1.5 ሚሊየን ዳቦ በቀን ማምረት የጀመረበት ዕለት በመሆኑ ምክንያት ነው እያየን ያለ ነው።
የዳቦ ምርቱ ላይ ፍትሐዊ ስርጭት እንዲኖር በትኩረት ሊሰራ እንደሚገባ ነው ወይዘሮ አዳነች አቤቤ የገለጹት።
የስንዴ አቅርቦት ላይ የነበረው ማነቆ እንዲፈታ ማድረጋችን ብቻ በራሱ በቂ አይደለም። ዋናው ግቡ ምርቱ ማህበረሰባችን ጋር ደርሶ ችግሩ እንዲፈታ ማድረግ መቻል ነው። ስለዚህ ችግሩን ለማቃለል በስርጭት በኩል ገቢ ያላቸው በተሻለ ዋጋ ከነጋዴዎች መግዛት የሚችሉት የማህበረሰባችን ክፍሎችም ከድሃው መሻማትን ማቆም መቻል አለባቸው። ይሄ በጋራ የሚሰራ ስራ ነው። በቁጥጥር ብቻ የምናቆመው ሳይሆን በአስተሳሰብ ለውጥም ከስግብግብነት መውጣት ያስፈልጋልና የሸገር ዳቦ ለትርፍ አይደለም እየሰራ ያለው፣ በድጎማ ነው ለህዝብ እያቀረበ ያለው። ይሄ ደግሞ ዝቅተኛ ገቢ ላላቸው ማህበረሰባችን ክፍል ነው። እዚህ ላይ ተባብረን እንስራ ላለውኝ።
ሸገር ዳቦ ከ9 ወራት በፊት የተቋቋመ ሲሆን የሚድሮክ ኢንቨስትመንት ግሩፕ አንድ አካል ነው።
የኑሮ ውድነትን ለመቀነስ የሸማቾች ማህበራት ላይ እየታየ ያለው የገንዘብ እጥረትን ለመቅረፍ የተሰሩ ስራዎች ተጨባጭ ለውጥ ማምጣታቸውን በአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። ለህብረት ስራ ማህበራት ዩኒየን የተመደበው የ500 ሚሊዮን ተዘዋዋሪ ፈንድን ተከትለው የእህል ምርት በይበልጥ ጤፍ ወደ ከተማዋ በብዛት እየገባ መሆኑን ተጠቅሷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ የህብረት ስራ ዩኒየኖችና የሸማቾች ማህበራትን ጎብኝተዋል። አባዲ ወይናይ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር በከተማዋ የሚስተዋለውን የኑሮ ውድነትን ለመቅረፍ የ500 ሚሊዮን ብር ተዘዋዋሪ ፈንድ መመደቡ የሚታወስ ነው።
ይህ ተዘዋዋሪ ፈንድም በመጀመሪያ ዙር ለህብረት ስራ ማህበራት ዩኒዮኖች ተሰራጭቷል። ዩኒዮኖቹ አሁን ላይ እያቀረቡት ያሉትን ምርቶች የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ጉብኝት አድርገዋል። ምክትል ከንቲባዋ ተዘዋዋሪ ፈንዱን ተከትሎ የግብርና ምርቶች በብዛት ወደ ከተማዋ እየገቡ መሆናቸውን ገልጸዋል።
ሸማቾች ጋር እና ዩኒየኖች ጋር ያለውን የገንዘብ እጥረት መቅረፍ፣ ምርቱን በብዛት ማቅረብ፣ ወደ ከተማ ማድረስ እንዲቻል የማድረግ፣ በዛ መካከል ያለውንም የግብይት ሰንሰለትን የማሳጠር ስራ ነው የተሰራው። በዛ ምክንያት በብዛት ምርት ወደ ከተማው እንዲገባ ተደርጓል። ከሁሉም በላይ የእህል ምርት እንዲገባ ነው የተደረገው። ጤፍ ላይ ነው ትኩረት ያደረግነው። በዛ ምክንያት ገበያው ላይ የመረጋጋት የመፍጠር ትልቅ ውጤትን ማምጣት ችሏል።
ተዘዋዋሪ ፈንዱ በከተማዋ ተከስቶ የነበረውን የግብርና ምርቶች ዋጋ መጨመር እየቀረፈ ነው ያሉት ወይዘሮ አዳነች አቤቤ ህብረተሰቡን በኃላፊነትና በአግባቡ በመግዛት መጠቀም ይኖርበታል ብለዋል።
ይህንን ትልቅ ውጤት የምንመዝነው በሁለት መንገድ ነው። አንዱ በነበረው ዋጋው ላይ እንዳይጨመር የማድረግ ሮል አለው። በሌላ በኩል ደግሞ ገበያው በዛ ልክ እንዲረጋጋ ብቻ ሳይሆን ብዙ ምርቶች ዋጋቸው በመጠኑም ቢሆን እንዲቀንስ ማድረግ የቻለ ውጤት ማስገኘት ችሏል። ይህንን ለማድረግ እንግዲህ ለትርፍ አይደለም ዩኒየኖች የሚሰሩት፣ ለህዝብ ምርት ማቅረብ ነው። ከአጠቃላይ ምርቱን ለማጓጓዝ ከሚያወጡት ወጪ ውጪ በሚገዙት ላይ ምንም አይነት ዋጋ እንዳይጨምሩ ተደርጎ ነው። ማህበረሰባችን ይሄ ምርቱ በብዛት በዚህ መልክ ሲቀርብለት ማድረግ ያለበት የራሱ ኃላፊነት አለ። እሱም በትክክል መወጣት ያስፈልጋል።
ከተማ አስተዳደሩ በምርቶች ላይ የሚደረጉ አግባብ ያልሆኑ የዋጋ ጭማሪን ለመፍታት ትኩረት እንደሚያደርግ ወይዘሮ አዳነች አቤቤ ተናግረዋል።
ምርት በትክክል ማህበረሰቡ ጋር በታለመው መሰረት ለታለመው ዓላማ ብቻ መዋል እንዲችል በማድረግ በኩል ተጽዕኖ ማሳረፍ፣ በሌላ በኩል ደግሞ መረጃውን አግኝቶ መብቱን ማስከበርና ተጠቃሚነቱንም ወደ ዩኒየኖች በመቅረብ፣ ወደ መሰረታዊ ድርጅቶች በመቅረብ መሸመት ይችላል። ከዛ ውጪ በየቦታው ላይ ዋጋን በመጨመር ህብረተሰቡን የሚያጉላሉትን ነጋዴዎችም አንደኛ በዚህ መንገድ ምርት በመጨመር የምናስተካክለው ነው። ሁለተኛ ነገር ደግሞ በየቦታው ያለውን አላግባብ የዋጋ ጭማሪ በመቆጣጠር ነው። በቁጥጥሩም በኩል እየሰራን ያለነው ስራ አልተቀዛቀዘም፣ በነበረበት ሁኔታ ተጠናክሮ ቀጥሏል። እዛ ውስጥም ቢሆን ማህበረሰባችን ያለውን ሁኔታ በማጋለጥ የራሱን ሮል መጫወት አለበት።
በከተማዋ የተረጋጋና ፍትሐዊ የንግድ ስርዓት እንዲኖር የአዲስ አበባ ከተማ አስተዳደር እየሰራ መሆኑ ተገልጿል።
የኮቪድ ክትባትን አስመልክቶ የደም መርጋት ችግር ሊያስከትል ይችላል በሚል እየተናፈሰ ያለው መረጃ የተሳሳተ በመሆኑ በኢትዮጵያ ክትባቱን መስጠት እንደሚቀጥል የጤና ሚኒስትሯ ዶክተር ሊያ ታደሰ ገለጹ። የኮቪድ ክትባትን አስመልክቶ አንዳንድ ሰዎች ላይ የደም መርጋት ችግር ሊያስከትል ይችላል በሚል ስጋት አንዳንድ ሀገሮች ለጊዜው ያቆሙ ቢሆንም እስካሁን ባለው መረጃ ክትባቱ ጋር ግንኙነት የሌለውና ክትባቱ መሰጠት መቀጠል እንዳለበት የዓለም ጤና ድርጅት፣ የአውሮፓ ሕብረትና የእንግሊዝ የመድኃኒት ጥናትና ቁጥጥር ባለስልጣን አስታውቋል። ብሩክ ተስፋዬ ተጨማሪ አለው።
የጤና ሚኒስትሯ ዶክተር ሊያ ታደሰ የኮቪድ-19 ወረርሽኝን አስመልክቶ በሰጡት ጋዜጣዊ መግለጫ አንዳንድ ሀገራት የኮቪድ-19 ክትባትን የደም መርጋት ችግር ሊያስከትል ይችላል በሚል ስጋት ማቆማቸውን ጠቅሰው ይህም አሁን ባለው መረጃ ከክትባቱ ጋር ግንኙነት እንደሌለውና በሀገራችን እየተሰጠ ያለው ክትባት ተጓዳኝ ጉዳቶች እንዳይኖሩት ጥብቅ ክትትል የሚደረግ ይሆናል ብለዋል።
አሁን መስጠት የተጀመረው የክትባት አይነት ከዚህ ቀደም እንደተገለጸው አስትራዜኔካ የተሰኘው ክትባት ነው። ይህንን ክትባት አስመልክቶ በተለያዩ የዓለም አቀፍ ሚዲያዎችም ላይ እየተገለጸ እንዳለው በአንዳንድ ሰዎች ላይ ከደም መርጋት ችግር ጋር የደም መርጋት ችግር ሊያስከትል ይችላል በሚል ስጋት አንዳንድ ሀገሮች ለጊዜው ያቆሙ ቢሆንም ይህንን መረጃ የማጥራትና በተለይ እንደ ሀገር አቀፍ ደረጃ ያሉን የተመራማሪና የሕክምና ቡድኖችም እያደረጉ ያሉ ማጣራቶች እንዳሉ ሆነው እስካሁን ባለን መረጃ በአጠቃላይ እነዚህ የተከሰቱት ጥቂት ክስተቶች ከክትባቱ ጋር ግንኙነት እንደሌላቸውና ክትባቱን መስጠት መቀጠል እንዳለበት የዓለም ጤና ድርጅት፣ የአውሮፓ ሕብረትና የእንግሊዝ መድኃኒት ጥናትና ቁጥጥር ባለስልጣንም በይፋ አስታውቀዋል። ስለዚህ በሀገራችንም በአጠቃላይ በጤናው ዘርፍ በተለይም በምግብና መድኃኒት ቁጥጥር ባለስልጣን እነዚህ ተጓዳኝ ችግሮች እንዳይኖሩ ጥብቅ ክትትል እየተደረገ መስጠቱን የምንቀጥል ይሆናል።
ክትባቱን በኢትዮጵያ መስጠት ከተጀመረ አንስቶ እስካሁን ያጋጠመ ችግር እንደሌለ ያነሱት የጤና ሚኒስትሯ፣ ክትባቱን ለጊዜው ያቆሙ አንዳንድ ሀገራትም በተጨባጭ የደም መርጋቱ በኮቪድ ክትባት ምክንያት ስለመሆኑ ያረጋገጡት ነገር እንደሌለም አብራርተዋል።
የዚህ የአስትራዜኔካ ክትባትን በተመለከተ እንግዲህ እስካሁን ባለው መረጃ በርካታ ሚሊዮን ሰዎች ይህንን ክትባት ወስደዋል። ከ10 ምናምን ሚሊዮን በላይ ሰዎች ይህን ክትባት ወስደዋል። በዚህ የደም መርጋት የታየባቸው 20 አካባቢ ሰዎች፣ 20 ምናምን ሰዎች ናቸው። ይህንን ሳይወስዱ ደግሞ የደም መርጋት የታየባቸውን ለማወዳደር ሞክረው እስካሁን ባለው መረጃ ኮቪድ ክትባቱ በወሰዱና ባልወሰዱ መካከል ያለው ልዩነት ያን ያህል ከፍተኛ ልዩነት እንደሌለው ነው መረጃዎቹ የሚያሳዩት። እነዛ የአውሮፓ ሀገራት የጥንቃቄ እርምጃ ነው የወሰዱት። ገና አረጋግጠው አይደለም፣ ግን በርካታ ሚሊዮኖችን ከከተቡ በኋላ ነው ይህንን የጥንቃቄ እርምጃ መውሰድ የፈለጉት ውጤቶቹ በደንብ እስኪረጋገጡ። ነገር ግን የዛ የአውሮፓ የመድኃኒት ቁጥጥር ባለስልጣን እንደዚሁም ዓለም ጤና ድርጅት ሁሉም ያወጡት መረጃ የሚያሳየው ግን በጣም ጥቂት ቁጥር እንደሆኑና ሁለቱ ልዩነት እንደሌላቸው፣ በወሰዱና ባልወሰዱ መሀል የዛ አይነት ልዩነት እንደማያሳይ ነው መረጃዎቹ የሚያሳዩት። ግን ሂደቶቹን እየተከታተልን የምንሄድ ነው የሚሆነው። እስካሁን እንግዲህ በጀመርነው ሂደት ውስጥ የገጠመ ችግር የለም።
20% የሚሆነውን ሕዝብ እስከ ቀጣዩ ዓመት ታህሳስ ለመከተብ እየተሰራ እንደሆነ የገለጹት የጤና ሚኒስትሯ ዶክተር ሊያ ታደሰ፣ የኮቪድ-19 ስርጭት በፍጥነት እየሰፋ መሆኑን ጠቁመው በጥቂት ቀናት ውስጥ ከቁጥጥር ውጭ ከመሆኑ በፊት ሁሉም ባለድርሻ አካል ግዴታውን እንዲወጣ ጥሪ አቅርበዋል።
በመቶኛ ከ10 በታች የነበረው በቫይረሱ የሚያዝ ሰዎች ቁጥር አሁን ባለው ደረጃ እስከ 17 ከመቶ፣ በአማካይ እንግዲህ ከ100 ሰው 17 ሰው ቫይረሱ ይገኝበት ወደ መገኘት አሻቅቧል። እስካለፈው ቅዳሜ ብቻ በነበሩት 10 ቀኖች ከ12,000 በላይ ሰዎች በቫይረሱ መያዛቸው በምርመራም ተረጋግጧል። ባለፉት 10 ቀናት ብቻ በድምሩ 149 ሰዎች ወንድም እህቶቻችንና ወላጆቻችንን በሞት አጥተናል። በጽኑ ሕክምና ውስጥ ያሉ ታማሚዎችንም ቁጥር ስንመለከት ለመጀመሪያ ጊዜ ከ450 በላይ ደርሷል። ባለፈው መግለጫ እንደገለጽ ነው የ10 ቀናት የሞት መጠን ወደ 123 አካባቢ ነበር። በዚህኛው 10 ቀናት ደግሞ ሞቱ ወደ 149 አድጓል። ስለዚህ እንግዲህ የኮቪድ-19 በጥቂት ቀናት ውስጥ ከቁጥጥር ውጪ ከመሆኑ በፊት ሁላችንም እያንዳንዱ ግለሰብ፣ ባለድርሻ አካላትም በዚህ አጋጣሚ እንግዲህ ግዴታቸውን እንዲወጡ ይህን ጉዳይ አሳሳቢነቱን ሁላችንም እያየን ስለሆነ በዚህ መግለጫ ውስጥ እንግዲህ ጥሪዬን ማቅረብ እፈልጋለሁ።
የሕግ አስከባሪው አካል የተሰጠውን ኃላፊነት በማስፈጸም ኃላፊነቱን እንዲወጣም ሚኒስትሯ ጠይቀዋል።
በየመን የሚገኙ ኢትዮጵያውያንን ወደ ሀገር ቤት ለመመለስ ጥረቶች እየተደረጉ መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ይህንን ያሉት ዛሬ በሰጡት ሳምንታዊ ጋዜጣዊ መግለጫ ላይ ነው። ሰለሞን አበጋዝ ተጨማሪ አለው።
የውጭ ጉዳይ ሚኒስቴር የሰጠው ሳምንታዊ መግለጫም በፖለቲካም በኢኮኖሚና በዜጋ ተኮር ዲፕሎማሲም የተከናወኑ አበይት ተግባራት የተዳሰሱበት ነው። በሳምንቱ አሳዛኝ ክስተት የነበረው በየመን ሰንዓ በእስር ቤት ላይ የተከሰተውን የእሳት አደጋ ተከትሎም ከሞቱት 43 ሰዎች መካከል ኢትዮጵያውያን በውል ባይታወቁም በርካታ እንደሚሆኑ ግን ተገምቷል ነው ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲም።
Initial news ያገኘነው ያልተረጋገጠ፣ ምናልባት የተለየ news ይመጣል ብለን እንገምታለን። እስር ቤት ውስጥ ያው የመን ታውቃላችሁ፣ በርካታ ሰዎች በባህር ይገባሉ። ሰዎቹ ያስሯቸዋል። እዛ እስር ቤት ውስጥ riot አመፅ ነገር እንደተነሳና እዚህ ሁቶቹ አካባቢ ነው የሚቆጣጠሩት ጭስ አስለቃሽ ጋዝ እንደለቀቁ ይሄ እሳት ማቀጣጠያ እንደነበር እንደ ምክንያት የሚቀርበው ነው። ይሄ initial አንዱ ሪፖርት ነው ያልተረጋገጠ። በዚህ የተነሳ እሳት ተነሳ። Already በርካታ ዜጎች ህይወታቸው አለፈ፣ 43 የሚሆኑ። እዚህ ውስጥ በርካታ ኢትዮጵያኖች ይኖራሉ የሚል ግምት ነው ያለው።
በየመን በርካታ ኢትዮጵያውያን መኖራቸውን የገለጹት ቃል አቀባዩም ወደ ኢትዮጵያ ለማምጣት ጥረቶች እየተደረጉ ነው ብለዋል።
በርካቶቹ የእኛ ዜጎች ስላሉ እነሱን ለማውጣት IOM ጋር አሁንም ከሰንዓ አይሮፕላን ስለማያርፍ፣ አይሮፕላን የሚያርፈው ኤደን ብቻ ስለሆነ ከሰንዓ ወደ ኤደን በተቻለ መጠን እንዲያጓጉዙልን የበኩላችንን ጥረት እያደረግን ነው።
አምባሳደር ዲና ሙፍቲ እንደተናገሩት በሰሜን አሜሪካና አውሮፓ ከተሞች የሚገኙም ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያን ጥቅም በሚያስጠብቅ መልኩ ሰልፎችን አካሂደዋል።
በሰሜን አሜሪካና በአውሮፓ በበርካታ ከተሞች፣ ሰሜን አሜሪካ ሲባል ካናዳና ማናሚን አሜሪካ USA ማለት ነው። በአውሮፓም በርካታ ከተሞች ኢትዮጵያኖች ድምጻቸውን ለመጀመሪያ ጊዜ ከፍ አድርገው ማሰማት ጀምሯል። ብዙ ጊዜ ይሄ silent majority የሚባለውና ዝም ብሎ ጥግ ይቀመጥ የነበረው ኢትዮጵያዊ ነው የሆነ የወጣው። ይህ ለየት ይላል። ትንሽ ከዚህ በኋላ ለኢትዮጵያ ጉዳይ የኢትዮጵያ ጉዳይ ያገባናል የሚል serious የሆነ፣ እዛ አካባቢ ያለው ደግሞ ፈረንጁም አመራሩም leadership ኡም ይሄን ስለሚሰማ የ public ኡን ድምፅ እንዲህ አይነት ነገርም የተለየም view አለ እንደ የሚል ነገር ሁሉ ጭምር ያጫረበትና ጥሩ እንቅስቃሴ እየተደረገ ያለበት ሁኔታ ነው። ይህን በ positive ነው የምናየው እኛ።
በፖለቲካ ዲፕሎማሲ በኩል የኢፌዴሪ ምክትል ጠቅላይ ሚኒስትርናም የውጭ ጉዳይ ሚኒስትር ደመቀ መኮንን ከተለያዩ ሀገራት አምባሳደሮችና የውጭ ጉዳይ ሚኒስትሮች ጋር ውይይት ማድረጋቸውንም ቃል አቀባዩ ተናግረዋል። መቀመጫቸውን አዲስ አበባ ያደረጉ 40 ሀገራት አምባሳደሮችናም ዲፕሎማቶችን ወደ መቀሌ በመውሰድ በትግራይ ክልል እየተካሄደ ያለውን የመልሶ ግንባታ ሂደትናም የአካባቢውን የጸጥታ ጉዳይ ሰፊ ማብራሪያ ተሰጥቷልም ነው ያሉት። በትግራይ ክልል የሚገኙ 4.2 ሚሊዮን ዜጎች ምግብናም ምግብ ነክ ያልሆኑ ድጋፎች ተደርጎላቸዋልም ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ሂደቱም በሶስቱ ሀገራት ብቻ የሚካሄድ እንጂም ግብፅና ሱዳን እንደሚያስቡት ሌሎች አካላትን ጣልቃ ማስገባት የማይታሰብ ነው ብለዋል ቃል አቀባይ አምባሳደር ዲና ሙፍቲም።
በመርህ ደረጃ የተስማማንበት methodology አለ። ስለዚህ በዛ ለምን አንሄድም የሚል ነው አንድ። ሁለተኛ ለአፍሪካ ህብረት ትልቅ አክብሮት አለን። አፍሪካ ህብረት የጀመረው መርህ አለ። አፍሪካ ህብረት የአፍሪካን ችግር በአፍሪካውያን የመፍታት በሚል መንፈስ እየተመራ ያለ፣ ከዚህ ቀደም ደግሞ ደቡብ አፍሪካኖች እስካሁን የገፉትና ያመጡትን ነገር አሁን ኮንጎ ተቀብሏል። ለምንድን ነው በዚህ የማንቀጥለውና ውጤት የማናገኘው የሚል ቅን የሆነ አስተያየት ነው። በተረፈ ግን ይህንን DOP የተባለውን quartet የተባለውን አራትዮሽ whatever ስመጣ ነው የምናየው። አልመጣም፣ እኛ ጋር አልደረሰም። እኛ ድርድሩ መድረክ ከመስፋቱ ከመጥበቡ ካለን ችግር አይደለም፣ አፍሪካ ይችለዋል ከሚል የጽኑ እምነት እየተነሳ ነው የሚለውን ነው እዚህ ጋር ማለት የሚችለው።
በሳምንቱ በፖለቲካም ኢኮኖሚና ዜጋ ተኮር ዲፕሎማሲም የተከናወኑ ተግባራት ውጤታማ እንደነበሩም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲም በሰጡት ጋዜጣዊ መግለጫ ላይ አንስተዋል።
ኢትዮጵያና ህንድ ጥልቅ የሆነ ፖለቲካዊ ግንኙነት እንዳላቸው በኢትዮጵያ የህንድ አምባሳደር ዶክተር ትዝታ ሙሉጌታ ተናገሩ። አምባሳደሩ ከህንዱ ዲዲቲቪ ጋር በነበራቸው ቆይታ ታላቁ የህዳሴ ግድብና በትግራይ ስላለው ወቅታዊ ሁኔታም ማብራሪያ ሰጥተዋል። ንብረት የተሆነ ተጨማሪ አለው።
በህንድ የኢትዮጵያ አምባሳደር ዶክተር ትዝታ ሙሉጌታ ከህንዱ ዲዲ ቴሌቪዥን ጋር ቆይታ አድርገዋል። አዲስ አበባና ኒው ዴልሂን በሚያስተሳስሩ የሁለትዮሽ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ማብራሪያ ሰጥተዋል። አምባሳደሯ የአዲስ አበባና የኒው ዴልሂ በንግድ የተጀመረው ግንኙነት ጥልቀት ወዳለው ፖለቲካዊ ትስስር ተሸጋግረዋል ብለዋል።
Ethiopia is one of the first African countries.
ኢትዮጵያ ከህንድ ጋር ዲፕሎማሲያዊ ግንኙነት የጀመረች የመጀመሪያው አፍሪካዊት ሀገር ናት። ይህም የሁለቱ ሀገራት ፖለቲካዊ ግንኙነት ጥልቀት እንዲኖረው ትልቅ አቅምን ፈጥሯል። በአቅም ግንባታ ላይ ተወስኖ የነበረው የሁለቱ ሀገራት ግንኙነት ከአፍሪካ ህንድ መድረክ በኋላ መዋቅራዊ ለውጥ በማድረግ ጠንካራ ፖለቲካዊ ግንኙነት መፍጠር ተችሏል።
የሀገራት ቁልፍ የዲፕሎማሲ ግንኙነት ምጣኔ ሀብት ነው። በዚህ ረገድ የኢትዮጵያና ህንድ ግንኙነትን የጠቀሱት አምባሳደር ዶክተር ትዝታ ይህን ብለዋል።
Currently, there are more than 600 Indian companies that are operating in Ethiopia.
ከ600 በላይ የህንድ ኩባንያዎች በኢትዮጵያ በተለያዩ የኢኮኖሚ ዘርፎች ተሰማርተዋል። ኩባንያዎቹ ከ75 ሺህ በላይ ለሚሆኑ ኢትዮጵያውያንም የስራ ዕድል መፍጠር ችለዋል። ይህ ትልቅ የምጣኔ ሀብት ግንኙነት በሁለቱ ሀገራት መካከል ስለመኖሩ ማሳያ ነው።
ኢትዮጵያና ህንድ ከምጣኔ ሀብታዊ ግንኙነት በተጨማሪ በወታደራዊ መስክም በጋራ እንደሚሰሩ አምባሳደሯ ገልጠዋል። ኢትዮጵያ የሀረር ጦር አካዳሚን ስታቋቁም ህንድ ድጋፍ ማድረጓንና አሁን ላይም የአቅም ግንባታ ድጋፎችን ህንድ እያደረገች እንዳለ አብራርተዋል። ህንዳውያን መምህራን በኢትዮጵያ እንደሚገኙና በሺዎች የሚቆጠሩ የኢትዮጵያ ተማሪዎችም በህንድ እንዳሉ የጠቀሱት አምባሳደሯ ለዚህ ውጤቱ የሀገራቱ ጠንካራ የህዝብ ለህዝብ ዲፕሎማሲ ነው ብለዋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል የሆነችው ህንድ በጸጥታው ምክር ቤት ማሻሻያ እንዲደረግ ከአፍሪቃ ጋር ተመሳሳይ አቋምን ታራምዳለች ኢትዮጵያም የህንድን አቋም ትደግፋለች ብለዋል አምባሳደሯ።
India and Africa in general have many commonalities, many common issues.
ህንድና አፍሪካ የጸጥታው ምክር ቤት ማሻሻያዎች እንዲደረጉ ተመሳሳይ አቋምን ያራምዳሉ። የአፍሪካ ሀገራትም ህንድ በጸጥታው ምክር ቤት ቋሚ አባል እንድትሆን ይፈልጋሉ። ኢትዮጵያም ከህንድ ጎን ሆና ድጋፍ ታደርጋለች። ምክር ቤቱ ኢትዮጵያን በተመለከተ የሚያነሳቸው ጉዳዮች ላይ ህንድ ከኢትዮጵያ ጎን እንደምትቆም ኢትዮጵያ ታምናለች።
ታላቁ የህዳሴ ግድብን በተመለከተ ጥያቄ የቀረበላቸው አምባሳደሯ ግድቡ ደህንነቱን ጠብቆ እየተገነባ ያለና የቀጠናው ሀገራትን በልማት የሚያስተሳስር ፕሮጀክት ነው ብለዋል።
One of the safest projects that has been done on the Nile River.
ታላቁ የህዳሴ ግድብ ደህንነቱን ጠብቆ እየተገነባ ነው። ኢትዮጵያ ግድቡ ሲጠናቀቅ ከጎረቤቶቿ ጋር ያላትን ወዳጅነትና የምጣኔ ሀብት ትስስር ያሳድግልኛል ብላ ታምናለች። ግድቡ የ110 ሚሊዮን ዜጎች የኑሮ ሁኔታን የማሻሻል ተልዕኮም አለው። አሁን ላይ 60 ሚሊዮን ኢትዮጵያውያን የኤሌክትሪክ ተጠቃሚዎች አይደሉም። ኑሯቸውን በጨለማ ውስጥ ያሳልፋሉ ማለት ነው። እነዚህን ዜጎች ከጨለማ ለማውጣት የህዳሴ ግድቡን መገንባት ግዴታ ነው። ግድቡ ሱዳንን ከጎርፍ አደጋም ይጠብቃታል። ግድቡ ሲጀመርም በኢትዮጵያ ብቸኛ ውሳኔ አልተጀመረም። ከተፋሰሱ ሀገራት ጋር ሰፊ ውይይቶች ተደርገዋል። አሁንም ችግር ካለ በሶስቱ ሀገራት ውይይት እንደሚፈታ ኢትዮጵያ ታምናለች።
በሰሜን የሀገሪቱ ክፍል ባለው ወቅታዊ ሁኔታ ላይም አምባሳደሯ ማብራሪያ ሰጥተዋል።
The TPLF, who has been a leading party for the last 27 years, didn't accept the reform.
በትግራይ ክልል ችግር የተፈጠረው በሀገሪቷ የታየውን ለውጥ በተቃወመው ህወሀት አማካኝነት ነው። በኮቪድ-19 ምክንያት የተራዘመውን ምርጫ መቀበል አልቻሉም። ህገ ወጥ ምርጫም አደረጉ። ይህ ሁሉ ሲሆን መንግስት በትዕግስት አሳልፏል። መጨረሻ ላይ መከላከያን አጠቁ። መንግስትም ህግ ማስከበር ጀመረ። ይህ ደግሞ የመንግስት ግዴታ ነው። ያንን ያደረገው። አሁን መንግስት በክልሉ ሰብአዊ ድጋፍ እያደረገ ነው። 70% ድጋፍም በመንግስት ነው እየተሰጠ ያለው። ዓለም አቀፍ ለጋሾች ድጋፍ ሊያደርጉም ይገባል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በቅርቡ በህንድ ጉብኝት ማድረጋቸው ይታወሳል።
የከፍተኛ ትምህርት ጥራትና ፍትሐዊ ተደራሽነት ለማረጋገጥ በቀጣይ 10 ዓመታት ተግባራዊ የሚደረጉ ፖሊሲና ስትራቴጂዎችን አዘጋጅቶ ወደ ስራ መግባቱን የሳይንስ ከፍተኛ ትምህርት ሚኒስቴር ገለጸ። እቅዱ ላይ ከፍተኛ ትምህርት ጥራትና የመምህራን ልማት ትኩረት የሚደረግበት መሆኑ ተገልጿል። ሩት ወርቁ ተጨማሪ አላት።
የሳይንስና ከፍተኛ ትምህርት ሚኒስቴር በከፍተኛ ትምህርት፣ በቴክኒክና ሙያ ትምህርትና ስልጠና እንዲሁም በሳይንስ ላይ የ10 ዓመት መሪ የልማት እቅድና የ5 ዓመት ስትራቴጂክ እቅድ አዘጋጅቶ ወደ ስራ መግባቱን ገልጿል። በከፍተኛ ትምህርት ተቋማት የሚነሳውን የትምህርት ጥራት ችግሮች ለመፍታት በተዘጋጀው መሪ የልማት እቅድ ውስጥ ትኩረት የሚሰጠው ጉዳይ መሆኑን የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ ገልጸዋል።
ግን ሰፊ ክፍተት ያለብን የከፍተኛ ትምህርት ጥራትና አግባብነት ጉዳዮች ናቸው የሚሉ ስላሉ እነዚህን ጉዳዮች ከፍ አድርጎ በግብ በስትራቴጂያዊ ግብ ማስያዝ ማስቀመጥ ስለሚገባ ስትራቴጂያዊ ግቦቻችንን ሰብሰብ አድርገን በአራት ከፍ ባሉ ስትራቴጂያዊ ግቦች እቅዳችንን አዘጋጅተናል። የከፍተኛ ትምህርት ተደራሽነት እና ፍትሐዊነትን ማረጋገጥ፣ የከፍተኛ ትምህርት ጥራትና አግባብነትን ማረጋገጥ፣ የከፍተኛ ትምህርት መምህራን አቅምን መገንባት፣ የከፍተኛ ትምህርት የዓለም አቀፍ ግንኙነትን ማጠናከርና ማስፋት የሚሉ ከፍ ከፍ ያሉ ስትራቴጂያዊ ግቦችን አዘጋጅተን እነዚህን የምናሳካባቸውን ዝርዝር ጉዳዮችንም ተንትነን ወደ ስራ ገብተናል።
በእቅዱ የመምህራን ልማት ጉዳይ ቅድሚያ እንደሚሰጠው የገለጹት የከፍተኛ ትምህርት ጉዳዮች ዳይሬክተር ዶክተር ኤባ ሚጀና መምህራን የተለያዩ ስልጠናዎችን የሚወስዱበት ሁኔታዎች ይመቻቻሉ ብለዋል።
ጥራትንም ለማረጋገጥ፣ ፍትሐዊነትን፣ ተደራሽነትን ለማረጋገጥ ትልቁ ነገር የመምህራን ልማት ነው። የከፍተኛ ትምህርት መምህራን ልማት በልዩ ሁኔታ መመራት አለበት በሚል አቅደን እየሰራንበት እንገኛለን። ከፍተኛ ትምህርት ተቋሞቻችንን የመምህራን ልማትን እንደ ትልቅ አጀንዳ ይዞ መስራት እንዳለባቸው በዚህ አጋጣሚ ለማስተላለፍ እፈልጋለሁ።
የከፍተኛ ትምህርት ተደራሽነትና የመሰረተ ልማት አቅርቦትን ማሻሻል ሌላው በእቅዱ የተካተተ ጉዳይ መሆኑን የአስተዳደርና የመሰረተ ልማት ዳይሬክተር ዶክተር ሰለሞን አብርሃ ተናግረዋል።
ተደራሽነትን ከማረጋገጥ፣ የዜጎችን የትምህርት ተደራሽነት በማረጋገጥ ረገድ አዳዲስ ካምፓሶችን የመክፈት እቅድ ይዘናል። በእቅዱም በግልጽ ተቀምጧል። ከመሰረተ ልማት አኳያ፣ ከማሻሻል አኳያ አዳዲስ ባሉ ዩኒቨርሲቲዎች ተጨማሪ ግንባታዎችን የማስፋፋት ስራ ከመስራት ባሻገር ያ ብዙ ኢንቨስትመንት የተደረገባቸው መሰረተ ልማት አሉ በከፍተኛ ትምህርት ተቋሞቻችን። እነዚህም renovate በማድረግ እና አሁን ካለው ቴክኖሎጂ ጋር በማስታረቅ ረገድ ሁለተኛ ተልዕኮ ይዘን ነው እየሰራ ያለው። ስለዚህ አዲስ የመገንባት፣ አዲስ የመሰረተ ልማት የመስራት ስራ እንዳለ ሆኖ ጎን ለጎን ደግሞ ያሉንን መሰረተ ልማቶች ህንፃዎችን ደግሞ ከዘመናዊ ቴክኖሎጂ እንዲኖራቸው በማድረግ ረገድ renovation ስራ የምንሰራ ይሆናል ማለት ነው።
በተዘጋጀው እቅድ ዙሪያ ከሁሉም ከፍተኛ ትምህርት ተቋማት ጋር ውይይትና ስልጠና ይካሄዳል ተብሏል።
የስርዓተ ጾታ እኩልነትን ያመጣሉ ተብለው ከሚታሰቡ ስራዎች መካከል ሴቶችን በኢኮኖሚ ማብቃት አንዱ ነው። በኢኮኖሚ ራሳቸውን የቻሉ ሴቶች ከራሳቸው ባሻገር ለቤተሰብና ለሀገር ለውጥ ማምጣት እንደሚችሉ ይገለጻል። መቅደስ ጥላሁን ተጨማሪ አላት።
ወይዘሮ ተስፋነሽ ስዩም ይባላሉ። 26 ዓመታትን ባገለገሉበት የመንግስት መስሪያ ቤት የመጨረሻው ደሞዛቸው 300 ብር ብቻ ነበር። እርሳቸው እንደሚሉት ሙያው የማደግና የመለወጥ ፍላጎቱ ቢኖርም በአቅም ልክ መስራት፣ በሰሩት ልክ ማግኘት ከባድ ነበር። በራስ አገዝ የሴቶች ድርጅት የንግድ ክህሎትና የአመራር ጥበብ ስልጠናዎችን ካገኙ በኋላ የመጀመሪያው ብድራቸው 700 ብር እንደነበር ይናገራሉ።
ዛሬ እግዚአብሔር ይመስገን ከህብረቱም ብድር ወስጄ ማህበሬ ጣራ 150 ሺህ ብር ደርሷል። ከህብረቱም ወደ 200 ሺህ ብር ወስጄ ጨርሻለሁ።
ወደ 45 ሰራተኞች አሉ። ያ ውስጥ ያሉት ናቸው። ጊዜያዊ የቀን አውራጅ ጫኝ ምናምን ሳይጨምር ማለት ነው። እነሱን ሳይጨምር ደግሞ ወደ 50 ምናምን ይገባሉ።
በሌላ ታሪክ እውቀት ብርሃን ትምህርት ቤት ከዓመታት በፊት ድንጋይ ላይ የተዘረጉ አግዳሚ እንጨቶች ላይ በጥቂት ተማሪዎች በአንዲት ሴት ተጀምሯል።
እናቴ በትንሽ ነገር ነው ማስተማር የጀመረችው። በአንድ class ትንንሽ መቀመጫዎች፣ ማለት እንደዚህ ምቾት ያላቸው መቀመጫዎች ሳይሆን በእንጨት በድንጋይ ላይ ምናምን እያስቀመጠች ነበረ። በትንሽ ክፍያ፣ በ3 ብር ክፍያ ነው። ዛሬ እንደምታየው ከ KG እስከ ስምንተኛ ክፍል ከ27 መምህር በላይ አላት። ትምህርት ቤቱ አድጎ ማለት ነው።
ራስ አገዝ የሴቶች ድርጅት ሴቶችን በኢኮኖሚ ብቁ ለማድረግ ስልጠናዎችንና የብድር ድጋፍ ማድረግ ከጀመረ 23 ዓመታት ተቆጥረዋል። 471 ሴቶች ላይ የተጀመረው ሴቶችን በኢኮኖሚ የማብቃት እንቅስቃሴ ዛሬ ላይ መሰል የ47 ሺህ ሴቶችን ታሪክ መቀየር ችሏል። የማህበሩ መስራችና ዳይሬክተር ጽጌ ኃይሌ እንደሚሉት የአንዲት ሴት በኢኮኖሚ ራስን መቻል ትርጉሙ በልጆች አስተዳደግ፣ በማህበረሰብ ከፍ ሲልም በሀገር ላይ ይታያል።
አንዲት ሴት በኢኮኖሚ ራሷን ስትችል አንደኛ ራሷን ታገኛለች፣ ራሷን ነፃ ታወጣለች ከጥገኝነት፣ ከበታችነት ስሜት፣ አላውቅም ከማለት ትወጣለች፣ አልችልም ከማለት ትወጣለች። በራሷ ላይ ያላት መተማመን እጅግ ይዳብራል። ይሄ በራሷ ላይ የምታገኘው ለውጥ ነው። በኢኮኖሚ ብቻ ሳይሆን በማህበራዊ ለውጥ ታስመዘግባለች። ቤተሰቡን ጠንካራ እንዲሆን፣ ከድህነት የወጣ እንዲሆን፣ ያደገ እንዲሆን ያደርጋሉ። ከዛ በአካባቢያቸው ደግሞ ቢታዩ አርአያዎች ናቸው እነሱ። ለአካባቢው ሌሎች የህብረተሰብ ክፍሎች አርአያ ሆነው በህብረተሰብ ውስጥ በአመራር ውስጥ ይሳተፋሉ።
ይህንን ሀሳብ በጥረቶቻቸው በኢኮኖሚ ራሳቸውን ችለው በለውጥ ውስጥ ያሉት ባለታሪኮችም ይጋሩታል።
ሴት ልጅ ኢኮኖሚዋ ሲያድግ ተሰሚነትም እንደዛው ያድጋል። እንደገና ደግሞ ሴት ልጅ ለኔ የሚል ራስ ወዳድነት ብዙ አላት ብዬ አላምንም። ከዛ የበለጠ ለቤተሰቤ፣ ለጎረቤት፣ ለሀገር እንደዚህ ሁሉም ነገር ላይ ኃላፊነት ስላለባት ያንን ትወጣለች ብዬ አስባለሁ።
በኢኮኖሚ ማለት ያው የሚሰጥ ያለንን የውስጥ ፍላጎት የምንሰራበትን ነገር ያገኘናትን ሳንቲም በአግባብ መጠቀም፣ መስራት ካለባቸው ደግሞ ዋናው ጊዜ ነው። ጊዜን በአግባብ መጠቀም፣ ጉልበትን መሰሰት የለም። በሰዓትና በአግባብ ከሰሩ ያሰቡበት ቦታ ይደርሳሉ።
የራስ አገዝ ሴቶች ድርጅት መስራች ጽጌ ኃይሌ ሴትን ልጅ አትችልም፣ ደካማ ነች ከሚለው አስተሳሰብ ዛሬም ማህበረሰባችን አልተላቀቀም ይላሉ። የሴትን ልጅ መቻልና ደካማ ለመሆን ብሎም የእርሷ መለወጥ ከቤተሰብ ጀምሮ እስከ ሀገር የሚለውጣቸው ትልልቅ ጉዳዮችን ታሳቢ በማድረግ ሴትን ልጅ በኢኮኖሚ ብቁ ማድረግ ላይ ሊሰራ ይገባልም ብለዋል። የስርዓተ ጾታ እኩልነትን ማምጣት የሚቻለው በዓመት አንድ ቀን ተሰባስቦ የሴቶችንን ቀን ከማክበር ከፍ ባለ እሳቤ እያንዳንዷ ሴት ባላት ችሎታ ልክ ሰርታ በኢኮኖሚ ራሷን መቻል ስትችል ነው።
ከቅርብ ጊዜ ወዲህ የሴቶችን ጠቃሚነት በማስፋት ረገድ የተወሰኑ መሻሻሎች እየታዩ ቢመጡም ይህ ብቻውን በቂ ባለመሆኑ ወቅቱን ያማከለ አሰራር መዘርጋት እንደሚገባ ተገለጸ። የኢትዮጵያ ሴቶች ፖሊሲ ክለሳ ላይ ምክክር ተካሂዷል። ፋሲካ እያለው ተጨማሪ አላት።
ሴቶች ለዘመናት ወደ አመራርነት መምጣትና የኢኮኖሚ ተጠቃሚ መሆን ሳይችሉ ቢቆዩም ከቅርብ ጊዜ ወዲህ ግን የተወሰኑ መሻሻሎች እየታዩ መምጣታቸው ነው የሚገለጸው። ሆኖም ይህ ለውጥ ብቻውን በቂ ባለመሆኑ ወቅቱን ያማከለ የፖሊሲ ማሻሻያ አስፈልጓልም ተብሏል። በዚህም ታዲያ የኢትዮጵያ ሴቶች ፖሊሲ ክለሳ ዙሪያ ምክክር ተካሂዷል። በ1985 የወጣው ይህ ፖሊሲ እስካሁን ክለሳ ሳይደረግለት መቆየቱን የገለጹት በሴቶች ህጻናትና ወጣቶች ሚኒስቴር የሴቶች ዘርፍ ሚኒስትር ዴኤታ ሙና አህመድ የሴቶችን ተጠቃሚነት ለማስፋት ተስፋ ሰጪ ስራዎች ቢሰሩም ወቅቱንና የሴቶችን ፍላጎት ያማከለ የፖሊሲ ማሻሻያ ማድረግ ግን አስፈልጓል ብለዋል።
እስካሁን በመጣንበት ሂደት በሴቶች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጠቃሚነት ዙሪያ የተገኙ የማይናቁ ውጤቶች አሉ። ይሁን እንጂ አሁን ዓለም ከደረሰበት ሁኔታ አኳያ ሲታይ ፖሊሲውን መከለስ ማየት ስለሚያስፈልግ ማለት ነው። አሁን ከደረስንበት ዓለማዊም ሁኔታ አህጉራዊም ሁኔታ ስናይ ጊዜውን ያዋጀ ፖሊሲ እንደ ሀገር ያስፈልገናል ማለት ነው። ይህን ስናደርግ የበለጠ የሴቶችን የጾታ እኩልነትም ለማረጋገጥ የሴቷን ተጠቃሚነትም የበለጠ ለማሻሻል ብዙ ስራዎችን መስራት እንችላለን። እስካሁን ባለንበት የሄድንባቸው ርቀቶች አሉ፣ የማይናቁ ናቸው። ነገር ግን ብዙ ውስንነቶች ደግሞ እንዳሉ ማየት ተገቢ ነው።
በሀገሪቱ 80% የሚሆኑ ሴቶች በኢኮኖሚ በወንዶች ላይ የተደገፉ መሆናቸውን መረጃዎች ያሳያሉ። ፖሊሲው በተለይም ሴቶችን በማብቃት ሂደት ምቹ ሁኔታን መፍጠርና ክፍተት ናቸው የተባሉ ጉዳዮችን ለማሻሻል ያለመ መሆኑም ተገልጿል።
ትልቁ ነገር social norm የማህበረሰብ ወግ ለውጥ ማምጣት ነው። ያ ግን አብዛኛውን ጊዜ focus የሚያደርገው የጎጂ ልማዳዊ ድርጊቶችን ከማስወገድ አንጻር የማህበረሰብ አመለካከት፣ አጠቃላይ ግን ስለ ስርዓተ ጾታ ያለ የአመለካከት የ social norm change ሊያመጣ በሚችል፣ ለውጥ ሊያመጣ በሚችል መቃኘት አለበት ነው።
የፖሊሲው መሻሻል የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ የሚያስችሉ አካሄዶችን የሚጠቁም እንደሆነም ነው የተገለጸው።
የአሰራር እና እንደገና ደግሞ የ system ለውጦች መኖር አለባቸው የሚል recommendation የመጣ አለ። ሁለተኛ ምንም እንኳን የነበሩም ቢሆኑ እነዛ ግን በትክክል ያልተገበሩትም የሚተገበሩበትንም ያሳያል። ሶስተኛ አዳዲስ issue ዎች ደግሞ እንዲካተቱ ይሆናል። ስለዚህ ከነባራዊ ሁኔታ ከዓለም አቀፍም ስታንዳርድ ከአሁን ካለው ከሴቶች ጥያቄ አንጻር የሚቃኙ ጉዳዮች እንዲካተቱበት ነው። ስለዚህ ከ28 ዓመት በኋላ የሚከለስ ሲሆን ያን ተደርጎ የወደፊቱንም ተመልክቶ የሚወጡ ስለሆነ ለውጦች ሊያመጡ ይችላሉ የሚል ነው።
የፖሊሲ ጥናቱ አንድ ዓመት የፈጀ ሲሆን በተጨማሪ ውይይቶችም እንደሚዳብር ተገልጿል።
እርስ በርስ የመከባበር ማህበራዊ እሴትን ወደ ቀደመ ሁኔታው ለመመለስ ሁሉም የበኩሉን አስተዋጽኦ ሊያበረክት እንደሚገባ የአንትሮፖሎጂ ወይም የስነ ሰብ ምሁራን አስገነዘቡ። የመከባበር እሴት በተለይ በከተሞች እየደበዘዘ መምጣቱ በትኩረት ሊሰራበት ይገባል ተብሏል። ባልደረባችን ሰለሞን አበጋዝ ተከታዩን ዘገባ አዘጋጅተዋል።
ኢትዮጵያ የብዙ መልካም እሴቶች ባለቤት ናት። ኢትዮጵያ ስትነሳ ከሕዝቧ ጋር አብሮ የሚነሳው የመከባበርና የአንድነት የጋራ እሴቶች ናቸው። ታናሽ ታላቁን፣ ወጣቶች አቅመ ደካሞችንና የዕድሜ ባለጠጎችን በትህትና አክብሮት መስጠትና መርዳት ኢትዮጵያውያን ክፉና ደግ ጊዜያትን አሳልፈውበታል።
ብዙ ጊዜ እንደዚህ አከብራለሁኝ። ምክንያቱም አንደኛ ለራስም ደስታ ይሰጣል፣ ለእነሱም እነሱ ደካሞች ናቸው። እነሱ ከሚቆሙ እኛ just ብንቆም ያን ያክል እንትን አይለንም። ለእነሱ ግን አሪፍ ነው። በቃ ለእነሱም ክብር መስጠቱም ክብር ከመስጠቱም በላይ አጠቃላይ በማህበረሰቡ የሚፈጠረውን ባህል ለማጠንከር ያገለግላል ብዬ አስባለሁ። አሪፍ ነው ብዬ አስባለሁ በዚህ ጉዳይ።
እንደዚህ አይነት ክስተቶች አሁን አሁን አዘውትረን የምንመለከታቸው አይደሉም። የመከባበር እሴት በተለይ በከተሞች ላይ በተግባር ከመተግበር ይልቅ መደብዘዝ ይታይበታል።
አይደለም ተቀምጠን ስንተላለፍ እንኳን መንገድ ለቀንላቸው ነው ጎንበስ ብለን የምናሳልፋቸው። በአሁኑ ሰዓት እኮ መከባበር ብሎ ነገር የለም። በጣም የሚያሳስብ ወቅት ነው አሁን ያለንበት። እንደው የዘመኑን ወጣት ግብረ ገብ እንዲማር በትምህርት ካሪኩለምም ቢመደብ በጣም ጥሩ ይመስለኛል።
አንዳንዶች የሚያከብሩ አሉ፣ ግን ብዙ እንደዛ አይደለም። ስለዚህ በተቻለ መጠን ማህበረሰባችን ላይ ማስተማር አለብን ለወጣቱ። ወጣቱን ቢያንስ ትልልቆቹ እንዲያከብር ያው የተወሰነ ከራሱም አንጻር ማሰብ አለበት ብዬ አስባለሁ።
ወጣቱ ላይ የምታየው ነገር የሚያሳዝን ነው። ለምን የሚያከብርም አለ የማያከብርም አለ። ገብተዋል። እንዳስተዳደጉ መሰለኝ እንግዲህ አሁን ነገሮቹ እየተቀየሩ ሲሄዱ ይሁን ለውጥ ይሁን የምናውቀው ነገር የለም። ግን አሁን በቃ እዚሁ መኪና ውስጥ የምታየው ነገር ራሱ የተለያየ ነገር ነው የምታየው። ለምን አንድ ትልቅ ሰው ነው ገና ከዛ ሲመጣ ሲገባ መኪና ውስጥ ሲገባ የምትነሳበት አጋጣሚ መሆን አለበት። ገና ሰው ተነስለት እንዲያርግለት ተባበረው ሳትባል ነው መነሳት የነበረበት። አሁን ግን የለም፣ ያ ነገር ጠፍቷል።
በትውልድ ቅብብሎሽ ሂደት ውስጥ ትልቅ አበርክቶ ያላቸው አዛውንቶችን ማክበር በሁነቶች መለዋወጥ ሊሸረሸር የማይገባ የኢትዮጵያውያን እሴት በመሆኑ ወጣቶች ላይ በትኩረት ሊሰራ የሚገባ ትልቅ የቤት ስራ ነው።
በተለይ በወጣቱ ላይ ብዙ ነገር መሰራት መቻል አለበት። መከባበር እንዴት እንደሆነ በትምህርት ደረጃም በተገኘው አጋጣሚ ሁሉ ማስተማር መቀስቀስ ያስፈልጋል ብዬ አስባለሁ።
በአዲስ አበባ ዩኒቨርሲቲ የአንትሮፖሎጂ ወይም የማህበራዊ ስነ ሰብ ተመራማሪ ዶክተር ካይረዲን ተዘራ የሞራልና ስብዕናን የሚጠብቁ ማህበራዊ እሴቶችን ለማጠናከር የተሰራው ስራ አናሳ መሆኑን ይናገራሉ።
Globalization፣ ግለኝነት እሳቤ፣ ሁሉም ሰው ጥሎ ማለፍ የምንለው በእኛ አጠራር social Darwinism ነው የሚባለው። ያ ጥሎ ማለፍ አንተ ራስን ይዘህ መሄድ ነው የሚጠበቅብህ ከሚል በጣም ሰፊ የሆነ ከባህል ወረራ የመነጨ አንዱ ነው። ሁለተኛ በሀገራችን ያሳለፍናቸው ፖለቲካ ሂደቶች ለእንደዚህ በጋራ ለሚያሳስሩ ነገሮች፣ ለታላላቆቻችን ከሚሰጡ ነገራቶች ሁሉም ቦታ ላይ እጅ ያስገባ የፖለቲካ እሳቤ ነበር። በጋራ እሴቶቻችን ላይ የተደረገው የማንኳሰስ ወይም ደግሞ እነሱን ያለመጠበቅ ስራ ውሎ አድሮ ትውልድ ውስጥ በትምህርት ስርዓታችን ውስጥ እነዚህን የመሰሉ morality ስብዕናን የሚጠብቁ ነገሮች ቦታ አለመኖራቸው፣ ጥሎ ማለፍ፣ ግለኝነትን የምናስተምራቸው ሂደቶች በፖለቲካ እሳቤዎቻችን ድንበር የላቸው ከፖለቲካ sphere ወጥተው ማህበራዊ ህይወታችን ውስጥ የመደባለቃቸው እሴቶች ሁላ ውሎ አድሮ እና ከዛ በተጨማሪ ቤተሰብ ውስጥ ያለው እሴት፣ ቤት ውስጥ ለልጅ ጊዜ ሰጥቶ እነዚህ ነገር ያለማስተማር፣ የሃይማኖት ተቋማቶቻችን በየጊዜው እነዚህ ነገሮች ትኩረት ሰጥተው ያለማስተማር ድምር ውጤቱ አዲሱ ትውልድ identity crisis ውስጥ እንዲገባ አድርጎታል። እኔ አልፈርድባቸውም። ያልዘራነውን ሳይሆን የዘራነውን የማጨድ ሂደት ውስጥ ነው ያለነው።
ኢትዮጵያውያንን ኢትዮጵያዊ ከሚያሰኙ እሴቶች ውስጥ አንዱ የሆነው መከባበር ከተጋረጠበት የመጥፋት አደጋ መታደግ እንደሚቻል የሚገልጹት ዶክተር ካይረዲን ተዘራ ከቤተሰብ ጀምሮ ሁሉም ኃላፊነቱን ሊወጣ ይገባል ይላሉ።
በመዋለ ሕጻናትም ሆነ በከፍተኛ ትምህርት ተቋማት የሚሰጡ የትምህርት ስርዓቶቻችን ውስጥ ይሄን ነገር የሚያስገነዘቡ ነገሮች seriously መስጠት ያስፈልጋል፣ ማስተማር ያስፈልጋል። ትውልድ አደጋ ውስጥ መሆኑን ማስፋት ያስፈልጋል። ቤተሰብ በዋነኛነት ባለቤት የስብዕና መቅረጫ ዋነኛው ማዕከል የመጀመሪያው mother school የሚባለው ትምህርት ቤት ቤት ነው። እናት አባት ለዚህ ጉዳይ ትኩረት ሰጥተው ማስተማር አለባቸው። የሃይማኖት ተቋማት ማስተማር አለባቸው። ይሄ ትውልዱም ቆም ብሎ ማሰብ አለበት። የሰው ልጅ power አለው፣ አቅም አለው። አሁን ይሄ identity crisis ደርሷልና አሁን የተፈጠረው ትውልድ አምልጦናል የሚል የቀቢጸ ተስፋ የተስፋ ቆራጭነት ስሜት ሊኖር አይገባም።
ኢትዮጵያ የበርካታ ባህላዊና ማህበራዊ እሴቶችን በእቅፏ የያዘች ብትሆንም ዘርፈ ብዙ ጠቀሜታ ከሚሰጡ ማህበራዊ እሴቶች ውስጥ አንዱ የሆነው መከባበር በከተሞች መደብዘዙ ለብዙ ሰዎች ራስ ምታት ሆኗል። እናም ይህንን እሴት እንደ ቀድሞ ዘመን መመለስ ባይቻል እንኳን ከናካቴው እንዳይጠፋ ከሁሉም የህብረተሰብ ክፍል የሚጠበቀውን ድርሻ ለመወጣት ጊዜው አልረፈደም።
የውጭ ዜና። የሊቢያ ሽግግር መንግስት በይፋ ስራ መጀመሩን የአገሪቱ ጊዜያዊ ጠቅላይ